ከዜና ኢትዮጵያ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ተመስገን አለባቸው ነኝ። በ16ኛው ሳምንት የኢትዮጵያ ፕሪምየር ሊግ ትናንት በተደረገ ጨዋታ አርባ ምንጭ ከተማ ወላይታ ዲቻን በማሸነፍ ደረጃውን አሻሻለ። 9 ሰዓት ላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም በተደረገ ጨዋታ አርባ ምንጭ ከተማ 2-1 በሆነ ውጤት ነው መርታት የቻለው። ሁለቱንም የአርባ ምንጭ ከተማ ግቦች አህመድ ሁሴን ሲያስቆጥር ያሬድ ዳርዛ ብቸኛዋን የወላይታ ዲቻ ግብ ከመረብ አሳርፏል። ውጤቱን ተከትሎ አርባ ምንጭ ከተማ ነጥቡን 22 በማድረስ ከነበረበት ዘጠነኛ ወደ ስድስተኛ ደረጃ ከፍ ማለት ችሏል። 12 ሰዓት ላይ የአምናውን አሸናፊ ኢትዮጵያ ንግድ ባንክን ከስሁል ሽሬ ያገናኘው ጨዋታ 1-1 ነው የተጠናቀቀው። ኪቲካ ጅማ ለኢትዮጵያ ንግድ ባንክ፣ መሐመድ ሱሌይማን ደግሞ የስሁል ሽረን ኳስ ከመረብ አሳርፏል። የሊጉ ጨዋታዎች ዛሬም ቀጥለው ሲደረጉ 9 ሰዓት ላይ መቀለ 70 እንደርታ ከአዳማ፣ ከ12 ሰዓት ጀምሮ ደግሞ ኢትዮጵያ መድን ከኢትዮጵያ ቡና የሚያደርጉት ጨዋታ ይጠበቃል። በዓለም አትሌቲክስ የፕላቲኒየም ደረጃ ባለው የቶኪዮ ማራቶን በሴቶች ዘርፍ የትራክ ንግስቷ ጥሩነሽ ዲባባና ሱቱሜ አሰፋ፣ በወንዶች ደግሞ ብርሃኑ ለገሰና ደሬሳ ገለታ እንደሚካፈሉ ተነገረ። በኢትዮጵያ ቀን አቆጣጠር የካቲት 23 በጃፓን ቶኪዮ በሚካሄደው ማራቶን በሴቶች የተሻለ የማራቶን ሰዓት ያላቸው ኢትዮጵያውያን አትሌቶች በስፋት እንደሚወዳደሩ ተነግሯል። ጥሩነሽ ዲባባ፣ ሱቱሜ አሰፋ፣ ትዕግስት ከተማ፣ ጎይቶም ገብረስላሴን ጨምሮ ሰባት ኢትዮጵያውያን አትሌቶች ናቸው በቶኪዮ ማራቶን የሚሳተፉት። የቶኪዮ ማራቶንን 2 ሰዓት ከ15 ደቂቃ ከ55 ሰከንድ በሆነ ጊዜ ክብረ ወሰን የያዘችው ሱቱሜ አሰፋ የባለፈው ዓመት ባለድል መሆኗ ይታወሳል። በዘንድሮ ውድድርም ለአሸናፊነት ቅድመ ግምትን አግኝታለች። የሶስት ጊዜ የኦሎምፒክ የወርቅ ሜዳሊያ ባለቤቷ አትሌት ጥሩነሽ ዲባባ በቶኪዮ ማራቶን የመጀመሪያ ተሳትፏን ነው የምታደርገው። አትሌት ገንዘቤ ዲባባም የቺካጎ ማራቶንን ማሸነፏ አይዘነጋም። በወንዶች የሁለት ጊዜ ቶኪዮ ማራቶን አሸናፊው ብርሃኑ ለገሰ የአሸናፊነት ግምት ያገኘ ሲሆን አትሌቱ በ2019ና በ2020 በተከታታይ ሁለት ጊዜ ውድድሩን ማሸነፉ ይታወሳል። በዝርዝሩ ወደምንመለከተው ጉዳይ አልፋለሁ። መልኩን እየቀየረ በመጣው ዘመናዊ አትሌቲክስ እየተስፋፉ የመጡ የጎዳና ላይ ውድድሮች ሰፊ አማራጮችን ለአትሌቶች እያስገኙ ነው ተባለ። በአትሌቶች እድገትና ከመም ውድድሮች መቀዛቀዝ ጋር በተያያዘ ግን ተጽዕኗቸው ከፍተኛ መሆኑን የተነገረው እድሪስ አህመድ ጉዳዩን በዝርዝር ተመልክቶታል።
በቅርብ ዓመታት የዓለም አትሌቲክስ ሌላ መልክ እየያዘ ነው። ለዓመታት የኢትዮጵያውያንና ኬንያውያን የስኬት መንገድ ሆነው የቆዩት የትራክ ውድድሮች ከአትሌቲክሱ መድረክ እየደበዘዙ፣ በአንጻሩ የጎዳና ውድድሮች ደግሞ አድማሳቸውን እያሰፉ እንደየጥራት ደረጃቸውም የበርካታ አትሌቶች መዳረሻ ሆነው ቀጥለዋል።
በአሁን ሰዓት ላይ በትራኩና በ cross country እየተቀዛቀዘ ቢሆንም ዓለም ላይ ያለው ሁኔታ እሱ የራሱ የሆነ ነገር ቢኖረውም ግን በማራቶኑ ወይንም ደግሞ በጎዳና ሩጫ በ10 ኪሎ ሜትር፣ በ15 ኪሎ ሜትር፣ በ21 እና በማራቶን ላይ ከፍተኛ እንቅስቃሴ መኖሩ ካለን የአትሌት ብዛት አንጻር አትሌቶች የውድድር እድል እንዲያገኙ አንደኛ፣ በኢኮኖሚ ራሳቸውን እንዲደግፉ፣ ሀገራቸውን እንዲያስጠሩ፣ አካባቢያቸውን፣ ቤተሰባቸውን ብትለው በምንም መልኩ ሄዶ አንድ ልጅ የውድድር እድል አገኘ ማለት ቀላል አይደለም።
አንድ አትሌት በየትኛው የዕድሜ እርከንና የአካል ጥንካሬ ላይ ሲደርስ ወደ እነዚህ ውድድሮች ሽግግር ያድርግ የሚለው ዋነኛው ጥያቄ ነው። በመም ላይ የረዥም ርቀት ውድድሮች መደብዘዝና የእነዚህ ውድድሮች መስፋፋት ለአትሌቶች አማራጭ የውድድር እድል ይዞ የመምጣቱን ያክል ጥቂት የማይባሉ አትሌቶች ውድድሮቹ የሚያሳድሯቸውን ጫናዎች መቋቋም እየተሳናቸው የአትሌትነት ጉዟቸው ተገድቷል።
ትራክ ላይ መቆየት አለበት። አጭር ርቀት ላይ መስራት አለበት። እድሜውን መጠበቅ አለብን። ይሄ ምንም የማያሻማ ጉዳይ ነው። ግን እንዴት አድርገን ነው አንድን አትሌት 10 ዓመት፣ 8 ዓመት፣ 15 ዓመት የት እናቆየው? እማጋ ይቆይ? ትራኩ የለም። አገሪቷም ያንን እያዘጋጀች አይደለም። መፍትሄው ሊሆን የሚችለው አንድ አትሌት ያለ እድሜው ወደ ጎዳና እንዳይሮጥ ከተፈለገ በእድሜ ደረጃ ሊሮጥ የሚችልበትን መንገድ ማመቻቸት አለብን።
ዘመናዊው አትሌቲክስ በውድድር አይነቶች ትኩረት ላይ መልኩን እየቀየረ መጥቷልና ከዚህ ጋር ራስን አስማምቶ ለመጓዝ አማራጭ መንገዶች ሆነዋል። ታላቁ ሩጫ በኢትዮጵያን የመሰሉ ዓለም አቀፍ እውቅና ያላቸው ውድድሮችን በሀገር ውስጥ ማዘጋጀት አትሌቲክሱ እየተጓዘበት በሚገኘው መንገድ አብሮ ለመጓዝ ሌላኛው መፍትሄ ሆኗል።
እኔ እንችላለን የሚል ነው አቋም። ምክንያቱም ዋናውን ትልቁ ነገር እኮ አድርገነዋል። ዋናው የሚሮጡትን አትሌቶች፣ ብቃት ያላቸውን አትሌቶች ማፍራቱ ላይ ነበረ ትልቁ ችግር ሊሆን የሚገባው። እሱ አለን፣ ማድረግ ችለናል። ውድድሩ ግን እንዴት ሊያቅተን ይችላል? Altitude ም ቢሆን እኮ እኔ እንደ ችግር ለምን እንደሚነሳ አይገባኝም። ምክንያቱም ኢትዮጵያ ውስጥ በጣም ብዙ አማራጭ አለን በ altitude ደረጃ። Company ዎች ከኛ ጋር እኮ እየሰሩ ነው እና አዲዳስ company እነ ናይክ company፣ እነ አሲክስ፣ እነ ኦን ይሄንን ሌሎች ሀገሮች በከፍተኛ ሁኔታ እየተጠቀሙበት ነው። እነዚህ company ዎች እኮ ውድድር እንዲያዘጋጁልን ፌዴሬሽኑ ቢጠይቅ እኮ የሚስተካከለውን ነገር አስተካክሎ ለምንድን ነው የማይቻልበት ምክንያት? ግን መሄድ አለብን ወደዛ፣ ወደ እነሱ እድሉን ይዘው እስኪመጡ ሳይሆን መሄድ አለብን።
በሚያሳትፉት አትሌት፣ በውድድር ስፍራው ምቾት፣ በሽልማት መጠንና ሌሎችም መመዘኛዎች ደረጃቸው ይለያይ እንጂ ዓለም ላይ በየዓመቱ በመቶዎች የሚቆጠሩ የጎዳና ውድድሮች ይካሄዳሉ። የ2023 የውድድር ዓመት መረጃዎችን በምሳሌነት ብንመለከት ካሉት አራት ደረጃዎች 14 በፕላቲኒየም፣ 38 በወርቅ፣ 66 በ elite እንዲሁም 120 በ label ደረጃ ሲሆኑ በጠቅላላው 238 ውድድሮች ተካሂደዋል። እነዚህ ቁጥሮች ደግሞ የውድድር አይነቶቹ ለመስፋፋታቸው ጉልህ ማሳያ ሆነው የሚቀመጡ ናቸው።
ከውጭ ወዳገኘናቸው ስፖርታዊ ዜናዎቻችን እናልፋለን። በዩሮፓ ሊግ ሰባተኛ ዙር ጨዋታ ማንቸስተር ዩናይትድ፣ ቶተናምና ላትሲዮ ተጋጣሚዎቻቸውን አሸነፉ። በኦልድትራፎርድ ከስኮትላንድ ሬንጀርስ ጋር የተጫወተው ማንቸስተር ዩናይትድ 2-1 አሸንፏል። የቀያይ ሰይጣናቱን የማሸነፊያ ግብ ብሩኖ ፈርናንዴዝና ጃክ ቦትላንድ በራሱ መረብ ላይ አስቆጥሯል። ማንቸስተር ዩናይትድ ትናንት ማሸነፉን ተከትሎ ነጥቡን 15 በማድረስ በዩሮፓ ሊግ አራተኛ ደረጃ ላይ ተቀምጧል። በተመሳሳይ ወደ ጀርመን የተጓዘው ቶተናም ሆፈንሄምን 3-2 በሆነ ውጤት ነው የረታው። ሰን ሁንግ ሁለት ግቦችን ሲያስቆጥር ጄምስ ማዲሰን አንድ ግብ ማስቆጠር ችሏል። ቶተናም ነጥቡን 14 በማድረስ በዩሮፓ ሊጉ ስድስተኛ ደረጃ ላይ ይገኛል። በሌሎች ጨዋታዎች በሮም ኦሎምፒኮ ስታዲየም ሪያል ሶሲዳድን የገጠመው ላትሲዮ በማሪዮ ጊላ፣ ዛካኚና ካስቴኖስ ሶስት ግቦች 3-1 በሆነ ውጤት አሸንፏል። ስድስተኛ የዩሮፓ ሊግ ድሉን ያስመዘገበው ላትሲዮ በ19 ነጥቦች የዩሮፓ ሊግ መሪነቱን አጠናክሯል። በሌሎች ጨዋታዎች አያክስን የገጠመው ኔስ 1-0 ማሸነፍ ሲችል ሮማና ፖርቶ ደግሞ ባደረጉት ጨዋታ ሽንፈት አስተናግደዋል። በሳምንቱ መጨረሻ በእንግሊዝና በጣሊያን ሴሪያ ተጠባቂ ጨዋታዎች ይደረጋሉ። በእንግሊዝ ፕሪምየር ሊግ 23ኛ ሳምንት ነገ 2 ሰዓት ከ30 ላይ በኢትሃድ ማንቸስተር ሲቲ ከቼልሲ ሲጫወት፣ በጣሊያን ሴሪያ መሪው ናፖሊ ከዩቬንቱስ 2 ሰዓት ላይ ጨዋታውን ያከናውናል። ነጻነት ጫን ያለው በዝርዝር ተመልክቷቸዋል።
ከማሸለብ ውጪ ደህና እንቅልፍ መተኛት ካቆሙ የሰነባበቱት አሰልጣኝ ፔፕ ጋርዲዮላ በቀድሞ የስራ አጋር በምክትላቸው ኢንዞ ማሬስካ በ2 ነጥብ ተበልጠው ወሳኝ ጨዋታ ያደርጋሉ። አይደለም ያማረውን ኳስ ከጨዋታ ጨዋታ ተለዋዋጭ ውጤት በማስመዝገብ አስከፊ ጊዜን እያሳለፈ የሚገኘው ማንቸስተር ሲቲ ከዋንጫ ፉክክሩ ያራቀውን ክለብ ቼልሲን ያስተናግዳል። ሁለቱ ክለቦች ከዋንጫ ፉክክሩ ላለመራቅ በሚያከናውኑት ጨዋታ አሰልጣኝ ፔፕ ጋርዲዮላ አዲሱን ፈራሚ ኦማር ማርሙሽን ይጠቀማሉ ተብሎ ሲጠበቅ አሰልጣኝ ሩበን ዲያዝን ማግኘታቸው ግን አጠራጣሪ ሆኗል። ከጉዳት መልስ ለሌላ ጉዳት የተዳረገው የቡድኑ ቁልፍ ተከላካይ ለጨዋታው እንደማይደርስ እየተነገረ ይገኛል። አዲሶቹ አብዱኮድር ኩሳኖቭ እና ቪቶር ሪስ ለጨዋታው ዝግጁ ቢሆኑም የፔፕ ውሳኔ ይጠበቃል። በመጀመሪያ የቼልሲ ጨዋታቸው በጋርዲዮላ 2-0 ከተሸነፉ በኋላ በብዙ መልኩ ቡድኑን የቀየሩት ኢንዞ ማሬስካ የኢንዞ ፈርናንዴዝንና ሌቪ ኮልዊንን ግልጋሎት ማግኘታቸው በውሉ ባይታወቅም ኮል ፓልመር ከቁርጭምጭሚት ጉዳት መልስ ለወሳኙ ፍልሚያ ዝግጁ ነው ተብሏል። በሳምንቱ ተጠባቂ ከሆኑ ጨዋታዎች መካከል የጣሊያን ሴሪያ መሪው ናፖሊ ከጁቬንቱስ የሚያደርጉት ፍልሚያ አንዱ ነው። ቅዳሜ ምሽት 2 ሰዓት የኔፕልሱ ክለብ መሪነቱን ለማስቀጠል በ13 ነጥቦች ዝቅ ብሎ አምስተኛ ደረጃ ላይ የተቀመጠውን ጁቬንቱስን ይገጥማል። በዚህ ወሳኝ ጨዋታ አንቶኒዮ ኮንቴ የወሳኙን ተከላካይ አሌሳንድሮ ቦንጊርኖን ግልጋሎት የማያገኙ ሲሆን አሰልጣኙ ቅቫራስሄሊያን ወደ ፒኤስጂ ከሸኙ በኋላ የመጀመሪያ ጨዋታቸውን ያደርጋሉ። ጁቬንቱስ አርካዲዩስ ሚሊክንና ዩዋን ካባላን በረዥም ጊዜ ጉዳት ምክንያት ባያገኝም ኬናን ይልዲዝ እና ፍራንሲስኮ ኮንሲካው ከጉዳት ተመልሰዋል። በውሰት ክለቡን የተቀላቀለው ራንዳል ኮሎሙዋኒም ሌላ አማራጭ ይሆናል ተብሎ ይጠበቃል። በጀርመን ቡንደስሊጋ ከመሪው ባየር ሙኒክ በ4 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ የተቀመጠው ባየር ሊቨርኩሰን ከአርቢ ሌፕዚንግ የሚያደርጉት ጨዋታ ትኩረትን አግኝቷል። የጃቪ አሎንሶ ቡድን የአምና ክብሩን ለማስጠበቅ ከባቫሪያኑ ትልቅ ፉክክር ቢገጥመውም ይህንን ለማድረግ ጥረት ውስጥ ሆነው ለጨዋታው ይቀርባል። ከመሪው በ14 ነጥብ ርቆ አምስተኛ ደረጃ ላይ የተቀመጠው አርቢ ሌፕዚንግ በሻምፒየንስ ሊጉ ድል አድርጎ ለጨዋታው ሲቀርብ፣ ባየር ሊቨርኩሰን ደግሞ ሽንፈት አስተናግዶ ነው።
ክቡራን ተመልካቾች፣ ለዜና ኢትዮጵያ የተዘጋጁ የስፖርት ዜናዎቻችን በዚህ አብቅተዋል። ስለተከታተላችሁን ከልብ እናመሰግናለን። ተመስገን አለባቸው ነበርኩ። በያላችሁበት መልካም ቀን።